ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። የዕለቱን ፕሮግራም አዘጋጅቼ የማቀርብላችሁ በእምነት ዘላለም ነኝ። ዛሬ በዋነኛነት አንድ ፕሮግራም አለን። ምን እንደሆነ ኋላ ላይ ነው ማስተዋውቃችሁ። አስቀድመን ግን በሳምንት ውስጥ ምን አይነት ክንውኖች በማረሚያ ቤቶች ዙሪያ ነበሩ የሚለውን እንመለከታለን። አብረን ቆይ። የፍትህ ሚኒስቴርና የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች በፌዴራል ማረሚያ ቤት ኮሚሽን በሸዋሮቢት ማረሚያ ማዕከል ተገኝተው በሕግ ታራሚዎች እየለሙ ያሉ የልማት ስራዎችን እና የግንባታ ፕሮጀክቶችን ጎበኙ። የፍትህ ሚኒስቴር ሚኒስትር ዶክተር ጌዲዮን ጢሞቴዎስ በጉብኝቱ ወቅት እንደተናገሩት የሸዋሮቢት ማረሚያ ማዕከል በአሸባሪው የህወሓት ቡድን ጥቃት የደረሰበት ማዕከል መሆኑን አስታውሰው ማዕከሉን መልሶ ለማቋቋም መጠነ ሰፊ የልማትና የግንባታ ስራዎችን በመስራት በሁለት እግሩ እንዲቆም ላደረጉት የፌዴራልና የማዕከሉ አመራሮችና ሰራተኞች ምስጋና ይገባቸዋል ብለዋል። የህግ ታራሚዎች በማረሚያ ቤት ውስጥ ባለው የልማት ስራ ላይ መሳተፋቸው ራሳቸውን በእውቀትም ሆነ በገንዘብ ብቁ እንዲሆኑ ያደርጋል ያሉት ሚኒስትሩ አክለውም በቀጣይ የግንባታ ፕሮጀክቶችን ወደ ስራ እንዲገቡ በማድረግ ማዕከሉ የማረሚያ ማዕከላትን ስኬታማ አፈጻጸም ተሞክሮ ለክልሎችና ለጎረቤት ሀገራት ለማስፋፋት በትኩረት ሊሰራ እንደሚገባ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ በበኩላቸው የፍትህ ሚኒስቴር ከፍተኛ አመራሮች በሸዋሮቢት ማረሚያ ማዕከል ተገኝተው የልማትና የግንባታ ስራዎችን መጎብኘታቸው ያሉብንን ክፍተቶች በወቅቱ ለማረምና ጠንካራ አፈጻጸሞችን ለማስቀጠል እድል የሚሰጥ መሆኑን ተናግረዋል። የሸዋሮቢት ማረሚያ ማዕከል ዳይሬክተር ኮማንደር አላምረው ተረፈ በበኩላቸው ባለፈው ዓመት በአሸባሪው የህወሓት ቡድን በማዕከሉ ላይ ደርሶ የነበረው ጥቃት በማስታወስ ማዕከሉን በየደረጃው ካሉ አመራሮች ጋር በመነጋገር ወደ ቀድሞ ይዞታው በመመለስ በልማት ስራው አንድም መሬት ጾም ማደር የለበትም በሚል ከመንግስት በተሰጠ አቅጣጫ መሰረት 54.3 ሄክታር ማሽላ፣ 49.15 ሄክታር ማሾ፣ 55.5 ሄክታር በቆሎን ጨምሮ በሌሎች በርካታ አትክልትና ፍራፍሬዎች እንዲሸፈን ማድረጋቸውን ተናግረዋል። ኮማንደሩ አክለውም በማዕከሉ የግብርና ስራ ላይ ከመስራትን በተጨማሪ ምርቶችን ለአካባቢው ማህበረሰብ በተመጣጣኝ ዋጋ በማቅረብ ከፍተኛ የሆነ የገበያ ማረጋጋት ስራን እየሰሩ መሆኑን አንስተዋል። የፌዴራል ማረሚያ ቤት ኮሚሽን የቃሊቲ ከፍተኛ ጥበቃ ማረሚያ ማዕከል በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ያስገነባውን የአቅመ ደካማ ቤቶች አስረከበ። በርክክብ ስነ ስርዓቱ ላይ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ እንደተናገሩት በክረምት የበጎ አድራጎት ስራ የ10 አቅመ ደካማ ቤቶችን ሰርተው ለማስረከብ በያዙት እቅድ መሰረት አብዛኞቹን በማጠናቀቅ ማስረከብ እንደቻሉ ገልጸዋል። ካስገነቧቸው ቤቶች መካከል ከ45 ቀናት በፊት ያስጀመሩት የሁለት አቅመ ደካማ ቤቶች በአማረ ሁኔታ በማጠናቀቅ ከነሙሉ የቤት እቃው ማስረከባቸውንም ገልጸዋል። የፌዴራል ማረሚያ ማዕከላት ባሉባቸው ሁሉም አካባቢዎች የበጎ አድራጎት ስራ ከማከናወናችን በተጨማሪ ከአካባቢው ማህበረሰብ ጋር በመቀራረብ እንደሚሰራ የተናገሩት ኮሚሽነር ጄኔራሉ የዘማች አርሶ አደሮችን ማሳ እንደሚንከባከቡም አመላክተዋል። የቃሊቲ ማረሚያ ማዕከል ዳይሬክተር ኮማንደር ጫራ ጸጋው በበኩላቸው በክረምት በጎ አድራጎት ስራ የሁለት አቅመ ደካማ ቤቶችን ሰርተው ለማስረከብ ኃላፊነት ወስደው በአጭር ጊዜ ውስጥ አጠናቀው ለባለቤቶቹ አስረክበናል ብለዋል። በዚህም መልካም ተግባር በሁለቱ ቤቶች የሚኖሩ የ12 ቤተሰቦችን ችግር መቅረፍ መቻላቸውን ገልጸዋል። ቤቱን ሰርተው ለማጠናቀቅ 45 ቀናት እንደወሰደባቸው የተናገሩት ዳይሬክተሩ ጥራቱን በጠበቀ መልኩ ቤቱን በመገንባት የውስጥ ቁሳቁሶችን ለማሟላት 400 ሺህ ብር አካባቢ ወጪ መደረጉን አመላክተዋል። የአቃቂ ቃሊቲ ክፍለ ከተማ ምክትል ስራ አስፈጻሚ አቶ ተስፋዬ ደንድር በቤት ርክክብ ስነ ስርዓቱ ላይ እንደተናገሩት የፌዴራል ማረሚያ ቤት ኮሚሽን አቅመ ደካማ የሆኑ የማህበረሰብ አባላትን በመደገፍ ማህበራዊ ኃላፊነቱን በመወጣታቸው ደስታቸውን ገልጸዋል። የፌዴራል ማረሚያ ቤት ኮሚሽን በዝዋይ ማረሚያ ማዕከል ታራሚን ማዕከል ባደረጉ ዘርፈ ብዙ የልማት ስራዎች ዙሪያ ከኦሮሚያ ግብርናና ትራንስፎርሜሽን ማዕከል ጋር በጋራ ለመስራት የሚያስችል የእቅድ ትግበራ ሰነድ ላይ ውይይት አካሄደ። የፌዴራል ማረሚያ ቤት ኮሚሽን ከኦሮሚያ ክልል ግብርና ትራንስፎርሜሽን ማዕከል ጋር ታራሚን ማዕከል ባደረገ መልኩ የዝዋይ ማረሚያ ማዕከልን የግብርና ልማት ለማሻሻል በተደረገ ስምምነት ኤጀንሲው ከ19 ሚሊዮን ብር በላይ ድጋፍ ለማድረግ እቅድ መያዙን ገልጿል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል ዳመነ ዳሮታ በውይይት መድረኩ ላይ እንደተናገሩት ማረሚያ ቤቶች ለሕግ ታራሚዎች ከሚያቀርቡት የትምህርትና ስልጠና ሂደት በተጨማሪ የተቀናጀ የሰብልና የእንስሳት ልማት በመተግበር የማዕከሉን የግብርና ምርታማነት እድገት በማረጋገጥ ብሎም የማዕከሉንም ሆነ የታራሚዎችን የገቢ መጠን ማሳደግ ትኩረት ተሰጥቶት ሊሰራ እንደሚገባ ገልጸዋል። በተግባር እቅዱ መሰረት ችግሮችን በማስወገድ በማዕከሉ ዘመናዊ የግብርና ስርዓት ማስፋፋት ይጠበቅብናል ያሉት ኮሚሽነር ጀነራሉ፣ ታራሚዎችም በእርምት ጊዜያቸው ምቹ የስራ እድልን ከመፍጠርም ባለፈ ለአካባቢው ማህበረሰብ በተመጣጣኝ ዋጋ የምርት ተጠቃሚ እንደሚያደርግ አያይዘው ተናግረዋል። የኦሮሚያ ግብርና ትራንስፎርሜሽን ማዕከል ዳይሬክተር የሆኑት አቶ አበበ ድሪባ በበኩላቸው በዝዋይ ማረሚያ ማዕከል በገበያ የሚመራ የተቀናጀ ዘመናዊ የግብርና ስርዓትን በማስፈን የህግ ታራሚዎችን ማዕከል ያደረገ የማስተማሪያ ተቋም በማድረግ በትግበራ ሂደቱ በገንዘብ፣ በሙያ ብሎም በአይነት ድጋፍ እንደሚያደርጉ ገልጸዋል። የዝዋይ ማረሚያ ማዕከል ዳይሬክቶሬት ዳይሬክተር ዋና ኢንስፔክተር ፍቅሪ አቡዬ በበኩላቸው ዘመናዊ የሆኑ የግብርና ግብዓቶችን በመጠቀም በአጠቃላይ ግብርናውን በማዘመን ያሉንን የመሬት ስፋቶች በዘር በመሸፈን አመርቂ ስራን ለመስራት የሚረዳን ትልቅ ፕሮጀክት ነው ብለዋል። ከጋራ ውይይቱ በኋላ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል እንዲሁም ምክትል ኮሚሽነር ጄኔራሎች፣ የኦሮሚያ ግብርና ትራንስፎርሜሽን ማዕከል ከፍተኛ አመራሮች በማዕከሉ ውስጥ እየተከናወኑ ያሉ የልማት ስራዎችን ምልከታ አካሂደዋል። የመስቀልን በዓል ምክንያት በማድረግ ጠያቂ ለሌላቸው የሕግ ታራሚዎች ከ1.8 ሚሊዮን ብር በላይ ግምት ያላቸው ቁሳቁሶች ለታራሚዎች ተበረከተ። ፍቅርን ማጋራት በጎ አድራጎት ድርጅት ከሲዳማና ከደቡብ ብሔራዊ ክልላዊ መንግስት ማረሚያ ቤቶች አስተዳደር ኮሚሽን ጋር በመተባበር መስከረም 12ና 13 ቀን 2015 ዓመተ ምህረት የመስቀልን በዓል ምክንያት በማድረግ ጠያቂ ለሌላቸው የሕግ ታራሚዎች ድጋፍ አድርጓል። በሐዋሳ ማዕከላዊ ማረሚያ ማዕከል በተካሄደው የድጋፍ አሰጣጥ ስነ ስርዓት ላይ የተቋሙ ኃላፊ ምክትል ኢንስፔክተር ዮሴፍ ኤቢሶ እንደተናገሩት የ2015 የመስቀል በዓልን ምክንያት በማድረግ ጠያቂ ለሌላቸው ታራሚዎች የልብስና የጫማ ድጋፍ ሲደረግ በማረሚያ ቤት ውስጥ ትምህርታቸውን በመከታተል ላይ ለሚገኙ የሕግ ታራሚዎች የትምህርት መርጃ ቁሳቁስ የተበረከተላቸው ሲሆን ለሴት የሕግ ታራሚዎች ደግሞ የንጽህና መጠበቂያ ተለግሷል ብለዋል። ፍቅር ማጋራት በጎ አድራጎት ድርጅት ቀደም ሲል ለሕግ ታራሚዎች የምሳ ግብዣን ጨምሮ የተለያዩ ድጋፍ ማድረጉን ያስታወሱት ኃላፊው በመስቀል በዓል ለሕግ ታራሚዎች ላበረከተላቸው ስጦታ ምስጋናቸውን አቅርበዋል። በተመሳሳይ ዜና በሀላባ ቆሊቶ ማረሚያ ማዕከል ለሚገኙ የሕግ ታራሚዎች ድጋፍ የተደረገ ሲሆን በድጋፍ ስነ ስርዓቱ ላይ የተገኙት የሀላባ ዞን ቆሊቶ ማረሚያ ተቋም ኃላፊ ምክትል ኮማንደር ራሞኒ እድሪስ እንደተናገሩት ፍቅር ማጋራት በጎ አድራጎት ድርጅት ደጋፊ ለሌላቸው የሕግ ታራሚዎች ለአራተኛ ጊዜ ድጋፍ ማድረጉን ገልጸው ድጋፉ ከአዋቂዎች በተጨማሪ ከእናታቸው ጋር በማረሚያ ቤት ለሚኖሩ ሕጻናት ጭምር መሆኑን አስረድተዋል። በተካሄደው የድጋፍ አሰጣጥ ስነ ስርዓት ላይ የፍቅርን ማጋራት በጎ አድራጎት ድርጅት መስራች እንዲሁም ስራ አስኪያጅ አቶ ተመስገን ታደሰ ድርጅቱ የተመሰረተበትን 11ኛ ዓመት በሐዋሳ ማዕከላዊ ማረሚያ ቤት ማክበራቸውን ተናግረው ስራ አስኪያጁ ድርጅቱ ከተመሰረተበት ጊዜ አንስቶ ለሕግ ታራሚዎች ስጦታ ከማበርከቱ በተጨማሪ ከ267 በላይ የሚሆኑ የሕግ ታራሚ ልጆችን ወደ ትምህርት ገበታቸው መመለሳቸውን ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራምን ነው እየተመለከታችሁ የምትገኙት። አብራችሁንም ስለነበራችሁ ስለምትሆኑም እናመሰግናለን። የፌዴራል ማረሚያ ቤት ኮሚሽን በዚህ ሳምንት በሕግ ማስከበር ዘመቻ ላይ የላቀ አፈጻጸም ለነበራቸው የተቋሙ አባላትና አመራሮች የእውቅናና የምስጋና ፕሮግራም አዘጋጅቶ ነበር። ምን ይመስላል የሚለውን እኛ ሄደን ታድመን ነበረ። ለእናንተ እንደሚከተለው አዘጋጅተኗል። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን በሕግ ማስከበር ዘመቻና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አባላት፣ አመራርና ሰራተኞች የማበረታቻና የእውቅና መርሃ ግብር ያሳለፍነው ሰኞ መስከረም 23 2015 ዓ.ም አዘጋጅቷል። በመርሃ ግብሩም በተለያዩ ዘርፎች ላይ የሚገኙ የመንግስት አካላት፣ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነሮችና በየደረጃው ያሉ የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል።
የተከበራችሁ እንግዶች፣ ክቡራትና ክቡራን፣ ለተቋማችን መንግስት ከሰጠው ተልዕኮ ጎን ለጎን አገራችን ተገዳ ወደ ጦርነት እንድትገባ ያደረጋት የእናት ጡት ነካሹ የህወሓት ወራሪ ኃይል በሰሞኑ የሀገራችን ክፍል በከፈተው መጠነ ሰፊ ወረራ የሰብአዊና ቁሳዊ ሀብት ውድመት በደረሰበት ወቅት ወራሪ ኃይሉ ያስከተለውን ሀገር የማፍረስ እኩይ ሴራ ለመቀልበስ ለሕይወቱ ሳይሳሳ በዱር በገደሉ እየተዋደቀና ታሪካዊ ጀብዱ እየሰራ ለሚገኘው የሀገር መከላከያ ሰራዊት የኮሚሽናችን አመራርና ሰራተኛ ከወር ደመወዙ ያዋጣውን ጨምሮ ከ34 ሚሊዮን ብር በላይ ድጋፍ የተደረገ ሲሆን፣ ከገንዘብ በተጨማሪ የአይነት የዘማች ቤተሰቦች ምርት በመሰብሰብ በኮሚሽናችን የኪነ ጥበብ ቡድን በምሽግ ውስጥ ለሚገኘው ጀግና የመከላከያ ሰራዊት ግንባር ድረስ በመሄድ የኪነ ጥበብ ስራዎችን በማቅረብ ሰራዊቱ ባለበት ቦታ ሆኖ እንዲዝናናና እንዲነቃቃ ከማድረግ በተጨማሪ ደመን ለወገኔ በሚል መሪ መልእክት በመታገዝ ከዋናው መስሪያ ቤት እስከ ማዕከላት ድረስ በከፍተኛ ተነሳሽነትና ወኔ ደም በመለገስ አለኝታነታችንን አረጋግጠናል። ከዚህ በተጨማሪም አሸባሪው የጁንታ ወራሪ ኃይል የሸዋሮቢት አካባቢን በወረራ በያዘበት ወቅት 3000 አካባቢ የሚሆኑ ታራሚዎች በጠላት እጅ እንዳይወድቁ በ24 ሰዓት ውስጥ ዝዋይ ማረሚያ ማዕከል በማዛወር አንድም የሕግ ታራሚ በጠላት እጅ ወድቆ የችግሩ ሰለባ እንዳይሆን በማድረግ የታራሚዎችን ሕይወት በመታደግ ተቋሙ ታሪካዊ ኃላፊነትን ተወጥቷል። በዚህም የዝዋይ ማረሚያ ማዕከል በአንድ ጊዜ ከ3000 በላይ የራሱን ጨምሮ ከራሱ ውጪ ከ3000 በላይ ታራሚዎችንና ተልእኮ ተሰጥቷቸው ከሸዋሮቢት ወደ ዝዋይ የሄዱ አባሎቻችንን በአግባቡ ተቀብሎ ላደረገው አበርክቶ በዚህ አጋጣሚ ማመስገን እወዳለሁ።
2014 በጣም አስቸጋሪና ፈታኝ፣ እንደ ሀገር የጸጥታ ችግር በጣም ፈታኝ ወቅት ነበረ። ከዛ ውስጥ እንግዲህ ማረሚያ ቤት አንዱ ነው። ጠላት እና የተለያየ ጸረ ሰላም ኃይሎች ትኩረት አድርገው ከሚሰሩባቸው ቦታዎች አንዱ ማረሚያ ቤት ነው። እነኚህ ማረሚያ ቤቶች ላይ ጥቃት መፍጠር ማለት ሀገር ላይ ሽብር መፍጠር ማለት ነው እና እነኚህ ማረሚያ ታራሚዎችን መጉዳትም ታራሚዎች መበተንም አገር የሚጎዳ ስራ ነው እና ይሄ ስራ በጣም በከፍተኛ ደረጃ ስንሰራበት የቆየ ነውና ከሌሎች የጸጥታ አካል ጋር በተለይ ተቀናጅተን ብዙ ስራዎችን ሰርተናል። ያን ፈታኝ ወቅት በቅንጅት ነው ያለፍነው። በተለይ በተለይ ሸዋሮቢት ላይ ከፍተኛ ጥቃት ደርሶብን ነበረ። እንደተባለው በዛን ወቅት ወደ 3000 ታራሚ እዛዎች ነበሩን። እነኚህን ታራሚዎች ከዛ ማንሳት፣ ማረሚያ ቤቱን መታደግ ቀላል ስራ አልነበረም እና በዛን ወቅት የነበረው ኦፕሬሽን ይታወቃል። ያንን ታራሚ ያለምንም ችግር ከዛ አንስቶ ለጠላት አንደኛ መጠቀሚያ እንዳይሆን ጉዳትም እንዳይደርስባቸው ለማድረግ ከፍተኛ ስራ ተሰርቷል።
ወራሪ ኃይሉ በጀግናው የመከላከያ ሰራዊትና በጥምር ጦሩ አይቀጡ ቅጣት ተቀጥቶ እንደወጣ የሸዋሮቢት ማረሚያ ማዕከል አመራር አባላት፣ ሰራተኞችና ታራሚዎችም ጭምር ወደ ማረሚያ ማዕከሉ በፍጥነት ተመልሰው የማዕከልን ውድመት ካዩ በኋላ በከፍተኛ እልህና ወኔ በመነሳሳት ማዕከሉ መደበኛ ተልእኮን ከወረራ በፊት ከነበረው የበለጠ ውጤታማ እንዲሆን ውጤታማ ስራ እንዲሰራ በማድረግ ማረሚያ ማዕከሉ የስልጠና፣ የትምህርትና የምርት ማዕከልነቱም በአጭር ጊዜ ውስጥ በተግባር እንዲታይ ያደረገ በመሆኑ ምስጋናዬ እጅግ እጅግ የላቀ ነው። ይህ መርሃ ግብር በህልውና ዘመቻውና ከዚያ በኋላ ኮሚሽናችን ወደ ስኬት እንዲደርስ በከፍተኛ ወኔና ኃላፊነት ሌት ከቀን የሰሩ በየደረጃው ያሉ የኮሚሽናችንን አመራሮች፣ አባላትና ሰራተኞች እንዲሁም ኮሚሽናችን ተልእኮን በብቃት እንዲወጣ በከፍተኛ ደረጃ እያገዙ የሚገኙ ባለድርሻ አካላትን እውቅናና ሽልማት የምንሰጥ ይሆናል። በእርግጥ ሽልማቱ ከዋና መስሪያ ቤት ጀምሮ በሁሉም ማዕከሎቻችን የሚገኙ 347 መኮንኖችንና ሰራተኞቻችን ባካተተ መልኩ የሚተገበር ቢሆንም፣ ነገር ግን በቦታና በጊዜ ችግር ምክንያት ዛሬ የምንሸልመው 10 ማዕከላትን፣ ስድስት ሽፍቶችን፣ አንድ ጋንታን፣ አንድ ቡድንን፣ ሰባት አጋር አካላትን፣ አራት የክፍለ ከተማ ፖሊስ መምሪያዎችን፣ 11 የየክልል ማረሚያ ቤት ኮሚሽኖችን፣ 11 የመንግስት ተቋማትን ይሆናል። በተጨማሪም 15 ስትራቴጂክ መኮንን አመራሮች፣ ሶስት በላቀ አፈጻጸም ልዩ ሽልማት የሚያገኙ መኮንኖች እና ሁለት ልዩ ተሸላሚዎች ይኖሩናል።
የቀጠሮ ማረፊያ ማዕከል ሶስተኛ ፕሮጀክት ላይ ከፍተኛ የሆነ የእርሻ ሜካናይዝድ ለመስራት በጋራ የጋራ የባንዷ መቆጣጠርና ልዩ እጀባ ሶስተኛ ጋንታ።
በዚህ ተቋም ውስጥ በተለያየ መስክ እያገለገሉ ያሉ፣ የተለያየ አስተዋጽኦ አበርክቶ እያደረጉ ያሉ አመራሮችን፣ ባለሙያዎችን፣ የሰራዊቱን አባላት፣ የተቋሙን ሰራተኞች በዚህ መንገድ እውቅናና ማበረታቻ እንዲያገኙ ለማድረግ ጥረት ላደረጉ፣ በዚህ ሂደት ለተሳተፉ ሁሉ ለማመስገን እፈልጋለሁኝ። እንዲሁም ዛሬ እውቅና የተሰጣቸውን የማዕረግ እድገት ያገኙትን የሰራዊቱን አባላት፣ የተቋሙን ሰራተኞች፣ ቤተሰቦቻቸውን፣ ጓደኞቻቸውን፣ ወዳጆቻቸውን ሁሉ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ ማለት እፈልጋለሁ። ቀደም ተብሎ በኮሚሽነር ጀነራሉ እንደተገለጸው በማረሚያ ቤቱ የተጀመረው ባለፉት ጥቂት ዓመታት ብዙ እየተለፋበት ያለው የለውጥ፣ የማሻሻያ፣ የማጠናከሪያ፣ የተቋም ግንባታ ስራ ገና በጅምር ላይ ነው ያለው። ብዙ ብዙ የሚቀረው ስለሆነ ዛሬ የተሰጠው እውቅና፣ ዛሬ የተሰጠው የማዕረግ እድገት፣ የተሰጠው ምስጋና እንደተጠበቀ ሆኖ ተቋሙን ማድረስ ካለብን ደረጃ አንጻር ገና ብዙ እንደሚቀረን ሁላችንንም ለማስታወስ ፈልጋለሁ። ሰራን፣ በቃ ጥሩ ነው ብለን ረክተን የምናርፍበት የምንቀመጥበት ሳይሆን ዛሬ የተሰጠው ሽልማትና እውቅና ይበልጥ ለመስራት ይበልጥ ለመልፋት የሚጋብዛችሁ የሚያበረታታችሁ እንደሚሆን ተስፋ አደርጋለሁ።
ሸዋሮቢት ማረሚያ ማዕከል ቀደም ሲል እንደሚታወቀው በአሸባሪው የህወሓት ቡድንና ሌሎች መሰል የጸረ ሰላም ኃይሎች አካባቢውን እየተቆጣጠሩ የነበረበት ሁኔታና ከዛም አልፎ ታራሚዎችና ሰራተኛው በሙሉ ወደ ዝዋይ ማረሚያ ቤት ሄዶ የነበረበት ሁኔታ አለ። እንግዲህ ብዙም እንደ አጋጣሚ ሆኖ በወቅቱ እንኳን አልነበርኩም። ከዛ በኋላ ግን ማረሚያ ቤቱ ተመልሶ ስራ እንዲጀምር ከተደረገ በኋላ ባለፈው ባጋጠመው ችግር ሳንቆጭ ይልቁንም እንደ መስፈንጠሪያነት እንደ መልካም አጋጣሚ ተጠቅመን ባከናወናቸው በርካታ የልማት ስራዎችና ተቋሙ ወደ ቀደመ ነባራዊ ሁኔታው እንዲመለስ በሰራነው ስራ ነው። እኔ እንግዲህ እንደ አመራር እኔ መሪ ልሁን እንጂ ሌሎች በስራ ያሉ ማኔጅመንቱ፣ በየደረጃው ያለው አመራርና ፈጻሚው ሰራተኛ ብሎም ታራሚውና በአካባቢው ያለ ማህበረሰብ ድጋፍም ጭምር ሆኖ ውጤታማ ስራዎችን በመስራታችን ለዛሬው እንደ ማዕከልም እንደ ግልም ለዛሬው ሽልማት የበቃንበት ሁኔታ አለ።
ይሄ ስራ የተሰራው በቅንጅት ነው። እውነቱን ለመናገር የጸጥታ አካል በተለያየ መልኩ በየደረጃ ያለ ጸጥታ አካል በጣም ተሳትፎ አድርጓል። በተለይ ደግሞ ከፌዴራል ፖሊስ፣ ከመከላከያ ሰራዊትና ከአማራ ጸጥታ ኃይሎች ጋር በመቀናጀት ነው ስራውን የሰራነው። እሱ ብቻ አይደለም፣ ታራሚን ጸጥታ ማስከበር ብቻ ሳይሆን ታራሚን በማጓጓዙ ላይ ብዙ አካላት ረድተውናል። ቅድም በሽልማቱ ላይ እንደታየው የፖስታ ቤት ድርጅት የራሱን ለስራ የሚሰራባቸውን አውቶቡሶች በነፃ ሰጥቶን ነው ታራሚዎች ስናጓጉዝበት የነበረው። ሌሎች መከላከያ ሊጠቀምባቸው የነበሩ የ public service አውቶቡሶች አቀናጅተው ሰጥተውን ነው። የኛም ያለንን ከዚህ በፊት ሲገለጽ እንደነበረው ችግሮቻችንን ለመፍታት አውቶቡሶች ገዝተን ነበር። እነኛን ተጠቅመን የኛም የጸጥታ አካል ሁሉም ማዕከላት በሚባል መልኩ ባደረገው ቅንጅት ነው ይህን ስራ የሰራነው።
ሰራተኞቻቸው በጋራ በመሆን ማረሚያ ቤቱ ከፍተኛ የሆነ የእርሻ መካናይዝድ ስራ እየሰሩ ስለሆነ
በርካታ ንብረቶች ተዘርፈዋል። Still እነዛ መሰረተ ልማቶች ከወደመ በኋላ ብዙዎቹ የስራ የሚያስፈልጉ ግብዓቶች አልተሟሉም። ግን በየለም ሳይሆን መቆዘም ያለብን ያለንን ይዘን ወደ ተሻለ ስኬት ማምራት ያለብን በመሆኑ ሁሉም ሰው በዛ ሳይቆጭ ይልቁንም እንደ መልካም አጋጣሚ ቆጥሮ በርካታ ስራዎች የሰራበት ሁኔታ አለ። እንግዲህ ለዚህ ስኬት አንደኛ የመንግስት ሀብትና ንብረት የተዘረፉ ንብረቶች በማስመለስ ረገድ የአካባቢው ማህበረሰብ ጉልህ ሚና ነበረው። ከዛም ባለፈ የተቋሙ በተለይ እንደ ፌዴራል ማረሚያ ቤት የተቋሙ ከፍተኛ አመራሮችና ሌሎች ባለድርሻ አካላት ተቋሙ ወደ ቀደመ ነባራዊ ሁኔታው እንዲመለስ በግብዓት፣ በሀሳብ በርካታ ድጋፍ እየተደረገ የነበረበት ሁኔታ አለ። እነዛ ነገሮች በየደረጃው ላለ አመራርና ሰራተኛ የበለጠ አቅም የበለጠ ጥንካሬ እንዲሆኑትና ለላቀ ስኬት የበለጠ እንዲተጋ አቅም የፈጠሩበት ሁኔታ ነበር። ስለዚህ የአካባቢው ማህበረሰብ ከኛ ጋር ነበረ።
ንብረት በማስመለስም ሌላ የተቋሙ አመራር ከኛ ጋር ነበረ። ሌላው በየደረጃው ያለ አመራርና ፈጻሚ ሰራተኛ ጉልህ ድርሻውን የሚወስድም ቢሆን ለአጠቃላይ ለምንሰራቸው ስራዎች ለተሻለ ውጤት ለመትጋት የታራሚ ተሳትፎም ቀላል ግምት የሚቸረው አልነበረምና የብዙ አካላት ድጋፍ ኖሮበት ነው ለዚህ ስኬት የበቃ ነው ብሎ መውሰድ ይቻላል።
የተቋሙ የሪፎርም ስራዎችን
ኮሚሽነር ጀነራል ዳመና ዳሮታ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በዳውሮ ከተማ ተወለዱ። የአንደኛና መለስተኛ ሁለተኛ ደረጃ ትምህርታቸውን ተወልደው ባደጉበት ዋካ ከተማ ተከታትለዋል። ሁለተኛ ደረጃ ትምህርታቸውን በጅማ አጠቃላይ ሁለተኛ ደረጃ ትምህርት ተምረዋል። የመጀመሪያ ዲግሪያቸውንና ሁለተኛ ማስተርስ ዲግሪያቸውን ከሀሮማያ ዩኒቨርሲቲ ተቀብለዋል። ወደ ፌዴራል ማረሚያ ቤት ኮሚሽን ተሹመው ከመምጣታቸው በፊት መንግስት በተለያየ የስራ ኃላፊነቶች ላይ መድቧቸው ኃላፊነታቸውን በአግባቡ የተወጡ ቆራጥ ቅን አመራር መሆናቸውን ቀደም ሲል አብረዋቸው ይሰሩ የነበሩ የስራ ባልደረቦች ምስክርነታቸውን ይሰጣሉ። ወደ ማረሚያ ቤት ኮሚሽን ተሹመው ከመጡ በኋላ ምን ምን ተግባራትን እንዳከናወኑ እንደሚከተለው እቀርባለሁ። በቅድሚያ ወደ ተቋሙ ሲመጡ የኮሚሽኑ አዋጅ፣ ደንቦችና ልዩ ልዩ መመሪያዎችን አንብበው ተረዱ። ከአመራሮች ከሰራተኞች ጋር ውይይት በማካሄድ ተቋሙን በይበልጥ ለማወቅ እድል ፈጥረዋል። የሕግ ታራሚዎች የሰብአዊ መብት አያያዝ ጉዳይ ለድርድር የማይቀርብ መሆኑ በተጀመረው የተቋሙ ሪፎርም ስራ ውስጥ ራሳቸውን በፍጥነት በማዋሃድ የታራሚዎች ሰብአዊ መብት አያያዝ ሙሉ በሙሉ እንዲረጋገጥ አድርገዋል። በአጠቃላይ የፌዴራል ማረሚያ ቤት ኮሚሽን የትምህርት ስልጠናና ልማት ማዕከል ለማድረግ የአንበሳውን ድርሻ በመወጣታቸው ልዩ ተሸላሚ ሆነው በዚህ እንዲሸለሙ ኮሚሽነር ጀነራልን እንዲሸልሙልን ክቡር የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስን ወደዚህ መድረክ ጋብዛለሁ። አመሰግናለሁ።
እንደምታውቁት ማረም ማነጽ ትልቁ ተልዕኳችን ነው። ማረም ማነጽ ደግሞ የሁሉ መስሪያ ቤቶች ኃላፊነት ነው። ስለዚህ ታራሚዎቻችን የሀገሪቷ ዜጎች ናቸው። በህዝብ ቁጥርም አንድ ላይ የሚደመሩ ናቸው። ስለዚህ ሁሉም ተቋማት የየራሳቸውን ድርሻ ሳይ ጤና ቢሆን ከጤና ሚኒስቴር ጋር በደንብ መስራት አለብን። ማስተባበር አለባቸው፣ መገምገም አለባቸው። ትምህርት ላይ የተሻለ ይዘናል። ትምህርት ሚኒስቴር ጋር እንደዚሁ፣ ግብርና ጋር ግብርና ነክ የተደራጁ መንግስታዊ፣ መንግስታዊ ካልሆኑ ሌሎች ጋርም ባለቤት እያበጀን እያስተባበርን ክፍተቶቹን እየሞላን ትልቅ ማረሚያ ማዕከላችን የትምህርት የስልጠና ማዕከልና ያው የሰብአዊ መብትም ወደኋላ የማይቀለስበት ደረጃ እንደዚሁ ልናደርስ በምንችለው ሁሉ እናደርጋለን።
ግባችን ማረሚያ ቤትን እውነትም ማረሚያ ቤት ማድረግ፣ የትምህርት፣ የስልጠና፣ የምርት ማዕከል ማድረግ ነው። ይህንን ዘወትር ሁሌም ማስታወስ እፈልጋለሁ። የትምህርት፣ የስልጠናና የምርት ማዕከል መሆን አለበት። ማረሚያ ቤት ሲባል ሰዎች፣ ዜጎች የሚታረሙበት፣ በትምህርት ራሳቸውን የሚያንጹበት፣ የሚገነቡበት፣ አምራች ዜጋ መሆንን የሚለማመዱበት፣ የሚሰለጥኑበት ማዕከላት ያሉት ተቋም እንደሆነ እንዲገነዘቡ እንፈልጋለን። ይህንን አስመልክቶ ያሉ ስራዎች ተጠናክረው ተስፋፍተው እንደሚቀጥሉ ሙሉ እምነት አለኝ። አመራሮቹንም በጣም በጣም አደራ ማለት ፈልጋለሁ። የአንድን ማህበረሰብ እሴት፣ የአንድን ማህበረሰብ ያለበትን ደረጃ፣ ለምን ነገሮች ዋጋ ይሰጣል፣ ምን አይነት ማህበረሰብ ነው የሚለውን ለማወቅ ከሚያስችሉን ከሚረዱን ነገሮች አንዱ በዛ ማህበረሰብ ውስጥ በዛ ሀገር ውስጥ ያሉ ማረሚያ ቤቶች ምን ይመስላሉ የሚለውን፣ ጥፋተኛ ናቸው፣ ወንጀል ሰርተዋል፣ በድለውኛል የሚላቸውን ዜጎቹን ያ ሀገር ወይም ያ ማህበረሰብ እንዴት ነው የሚይዛቸው? አያያዛቸው እንዴት ነው? ሰብአዊ መብታቸው ይከበራል ወይ? ሰብአዊ ክብራቸው ይጠበቃል ወይ? እንዲሁ ታጉረው ተይዘው ታስረው ይቀመጣሉ ወይስ አምራች ዜጋ እንዲሆኑ በእውቀት እንዲያድጉ ምን አገልግሎት ያገኛሉ? ጤናቸው እንዴት ይያዛል? ትምህርትና ስልጠና ያገኛሉ ወይ የሚለው ይሄ ሁሉ ስለ ማህበረሰቡ ብዙ ይናገራል። ስለዚህ በክልልም ሆነ በፌዴራል ደረጃ ያሉ ማረሚያ ቤቶቻችን የታራሚዎችን ሰብአዊ ክብር የሚጠብቁ፣ ታራሚዎችን በሙያ የሚያስታጥቁ፣ ሙያ እውቀት እንዲገበዩ የሚያግዙ፣ በተግባር ስልጠና የሚሰጡ፣ በግብርና በእርሻ በልማት ሆነው በደንብ ጎልተው እንዲወጡ የተጀመረውን የተቋም ግንባታ አጠናክረን መቀጠል ይኖርብናል።
ረዳት ኮሚሽነር ሁሴን ሽቦ የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ አትሌቲክስ ዋና አሰልጣኝና ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትና የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ አትሌት የሽልማት መርሃ ግብሩ ልዩ ተሸላሚዎች የነበሩ ሲሆን ከአንጋፋው የማረሚያ ስፖርት ክለብ የወጡና የኢትዮጵያን ስም በዓለም አቀፍ ደረጃ ለማስጠራት የበኩላቸውን አስተዋጽኦ ያደረጉ ናቸው።
የፌዴራል ማረሚያ ቤት ለእኔ ሁለተኛ ቤቴ፣ ሁሌም እንደምለው ሁለተኛ ቤቴ ነው። ከእናቴ ቤት ወጥቼ የትም አልወጣሁም። የሀገር ቤት ልጆች በቤተሰቦቻቸው የተወሰኑ ናቸው። በተለይ የአርሶ አደር ልጆች ከቤተሰቦቻቸው የትም አይሄዱም። በታሪኬ ላይ እንደተነገረው እረኝነት ከወጣን በስተቀር የትም አንሄድም። ግን ከእናት ቤት ወጥቼ እግዚአብሔር ፈቅዶልኝ ወደ ማረሚያ ቤት ስፖርት ክለብ ወይ መስሪያ ቤት ነው የተቀላቀልኩትና እናት መስሪያ ቤቴ ዛሬ ደግሞ ደርሶ 34 ዓመት አገልግያለሁ። 80 ዓመተ ምህረት በመጋቢት 13 ነበረ የተወለድኩትም መጋቢት 13 1963 ነበር። ማረሚያ ቤት የገባሁት መጋቢት 13 1980 ነበረ። ዛሬ ደርሼ ደግሞ ይሄንን ከፍተኛ ማዕረግ ሳገኝ ከፍተኛ ደስታ ይሰማኛል። ስለሆነም ከኛ ጋራ የነበራችሁ ሁሉ ለስፖርት ክፍል አስተዋጽኦ ያረገው በሙሉ እኔ እዚህ ማረሚያ እንድቀላቀል ኮሎኔል አበራ አያና ሁሌ የማይረሱ ለማረሚያ ስፖርት ክለብ መሰረት የሆኑ ናቸውና በጣም ላመሰግናቸው ወዳለሁ። ታላቁ አሰልጣኛችን የኢትዮጵያ አሰልጣኝ ዶክተር ደመስቀስ ኮስትሬን፣ ዛሬ ከኔ ጋር ለሽልማት የበቁትን ከኮማንደር ሁሴን ሽቦን፣ ዛሬ ረዳት ኮሚሽነር የሆኑትን፣ እንደዚሁም ደግሞ የቤተሰቦቼን በጣም አመሰግናለሁ። ኢትዮጵያ አትሌቲክስ ፌዴሬሽን በጣም አመሰግናለሁ። ኢትዮጵያ ኦሎምፒክ ኮሚቴ በጣም አመሰግናለሁ። ሁሉንም ላመሰግን እወዳለሁ። በሩጫ ዘመኔ ሁሉ ከልጅነት እስከ እውቀት እስከ ዛሬ ድረስ የኢትዮጵያ ሕዝብ ከጎኔ በመሆኑ በጣም ላመሰግን እወዳለሁ።
ፖሊስ እንደ ማንኛውም ህብረተሰቡ ሌት ተቀን ይሰራል። የማረሚያ ፖሊስ እዚህ ላይ በጣም ከፍተኛ ተሳትፎ ያደርጋሉ። እነኚህን ማመስገን ማለት ለነገ እኛ እንደ ትልቅ መስፈንጠሪያ የምንጠቀምበት ነው። ዛሬ የተሸለመው ቀጣይ ስራ ይጠበቅበታል። ያልተሸለመው ደግሞ ከነኚህ አይቶ የተሻለ ስራ በመስራት ስራዎችን በሚቀጥለው አመት፣ አሁን በያዝነው በጀት አመት ላይ የተሻለ ስራ ሰርቶ ለመሸለም የሚያደርግ ዝግጅት። እሱ ብቻ አይደለም። ተቋም በተቋም ደረጃ የሚሰሩ አብረው የሚሰሩትን አባላት ማመስገን ማለት ለተቋሙ ጥቅም ነው፣ ለሀገርም ጥቅም ነው። ዛሬ ላይ እንዳየነው በተለያየ ዘርፍ የተለያየ ስራ ላይ የተሰማሩ ናቸው የተሸለሙት። እስከ ስፖርት ድረስ ወስደን ነው። አሁን ስፖርት የምንወስድ ስፖርተኞችን እዚህ አምጥተን የምንሸልምበት ምክንያት አንደኛ ተቋማችንን እናስተዋውቅበታለን፣ ሁለተኛ ደግሞ በዚህ ዘርፍም ሀገርን ለማስጠራት በምናደርገው ውስጥ ሌሎችም ወደኛ ተቋም እየመጡ አብረው ሊሰሩ የሚችሉበት ሁኔታ የሚያመቻች የውጭውንም የውስጡንም ኃይላችን የምናበረታታበትና ጥሩ ውጤት ያመጣል ብለን የምንጠብቀው ነው። እንግዲህ
በዋነኛነት ይሄ መድረክ መዘጋጀቱ በራሱ በየደረጃው ላለ የተቋሙ አመራርና ሰራተኛ የበለጠ እንዲተጋ፣ ነገን በተሻለ ዛሬውን ብቻ ሳይሆን ነገውንም አሻግሮ እንዲያይ የሚያደርግ ከመሆኑም ባለፈ ይሄ የመፈጸምና የማስፈጸም ብቃትን የሚጨምር ነው። የመፈጸምና የማስፈጸም ብቃት ሲጨምር በዛው ረገድ ደግሞ በሰራተኛው ላይም የሚፈጥረው ተነሳሽነት አለ እና እንደዚህ አይነት ፕሮግራሞች የበለጠ እንድንተጋ፣ ተቋማዊ ወገንተኝነት እንዲኖረን፣ የኔነት ስሜት እንዲኖር፣ እኔንም ያገባኛል ብሎ ተቋሙ ለሚያከናውናቸው ተግባራት የበለጠ እየተጋ ተደማሪ አሴቶችን ለማምጣት የሚያስችል ነውና ይሄ ወደ ማዕከላትም ወርዶ በድጋሚ ለእያንዳንዱ ሰራተኛ እንደዚህ አይነት እውቅና የሚያገኝበትን ሁኔታ ማመቻቸት አስፈላጊም ተገቢም ነው። ከዛ ባለፈ በክልሎችና በፌዴራል መካከል ያለውን ጥምረትም የበለጠ የተሻለ እንዲሆን እንዲያደርግ ክልሎችም ከዚህ ተሞክሮ ወስደው በየደረጃው እንደዚህ አይነት ፕሮግራም ቢያዘጋጁና ሰራተኛው እንዲተጋ ቢያደርጉ የበለጠ ተቋሙ ነው ተጠቃሚ የሚሆነው።
አንድ ሰው ከሰራ መመስገን አለበት፣ ቀጣይ ሊኖር ይገባል። አንዳንድ ጊዜ እንጀምረዋለን፣ ይቋረጣል። አሁን ግን እንደ ተቋም የወሰንነው ምንድን ነው፣ እንደዚህ ሰፋ ባይልም በየቦታው ላይ ስራዎች መስራት። ይሄም አሁን እዚህ ላይ የሚያበቃ ብቻ አይደለም፣ በታችም እየወረድን አባሉ ባለበት ቦታም የምንቀጥለው ይሆናልና በቀጣዩ ዓመትም እንቀጥለዋለን የሚል እምነት አለኝ።
ለዛሬ የነበረን ቆይታ የተመለከታችሁትን ይመስል ነበር። በሚቀጥለው ሳምንት በሌሎች የማረሚያ ቤት ጉዳዮች እንመለሳለን። በእምነት ዘላለም ፕሮግራሙን አዘጋጅቼ ያቀረብኩላችሁ የሳምንት ሰው ይበለን።